ጮቄ ተራራ ሚዲያ CTM በዓለም ረጅሙ ለሆነው ወንዝ አባይ፣ Blue Nile እና ለሌሎች ከ100 በላይ ለሆኑ ወንዞችና ጅረቶች ምንጭና መነሻ እንዲሁም ለምስራቅና ለሰሜን አፍሪካ የንጹህ ውሃ ምንጭና ማማ እንደሆነው የጮቄ ተራራ ሁሉ ሚዲያችንም የእውነተኛ መረጃ ማማና ምንጭ ነው። ጮቄ ተራራ ሚዲያ CTM የእውነተኛ መረጃ ማማና ምንጭ።
በመላው ዓለም የምትገኙ አድማጭ ተመልካቾቻችን እንደምናላችሁ። እንግዲህ ዛሬ ደግሞ ትንሽ ለየት ባለ ሁኔታ በወቅታዊ ጉዳይ ላይ ለእናንተ መረጃ ለመስጠት ቀርበናል። የኦሮሙማ አስፈጻሚ የሆነው ብአዴን ራያ አላማጣን ለህወሓት አስረከበ በሚል ርዕስ መረጃ ለመስጠት ነው ለእናንተ የቀረብነው። ከፕሮግራማችን ፍጻሜ ድረስ አብራችሁን ከቆያችሁ በርከት ያሉ መረጃዎችን እንደምታገኙ ባለሙሉ ተስፋ ነን። በመግቢያ እንደገለጽኩት ዛሬ በጣም ጠቃሚ የሆነ መረጃዎችን ለመስጠት ነው የቀረብነው። ዛሬ እንደሰማችሁት ከዚህ ወያኔ ወራሪ ኃይል እንደገና አማራን ክልል ወሯል። የአብይ ጨፍጫፊ ቡድን፣ የኦሮሙማ ቡድን፣ የእሱ ተለላኪ የሆነው ብአዴን የሚባለው አቅመ ደካማ ምንም ዓላማ የሌለው ቡድን ከህወሓት ጋር በመስማማት የአማራ ግዛት የሆነውን፣ የአማራ ርስት የሆነውን የራያ አላማጣ ዛሬ በክብር አሳልፈው ሰጥተዋል ማለት ነው። ስለዚህ የወያኔ ጦር እንደተለመደው እስከ አፍንጫው ታጥቆ በፌዴራል መንግስቱ እየተደገፈ አማራን ለማስተዳደር ያልቻለው ብአዴን እየተደገፈ ዛሬ የአማራ ርስት የሆነውን የራያ አላማጣን አሳልፈው ሰጠውታል። እንግዲህ በስንት ደም ስንት የአማራ ወጣቶች ህይወታቸውን አሳልፈው የአማራንን የሚሉ ህዝብን ነፃ ያወጡትን እንደገና ወደ ባርነት አስገብተዋቸዋል። እንግዲህ የባርነት የራያ አላማጣ ህዝብ የባርነት ኑሮ ዛሬ ጀምሯል ማለት ነው። በህወሓት ከፍተኛ እስከ አፍንጫው በታጠቀ በመካናይዝድ በተመራ ብዛት ያላቸው ክፍለ ጦሮች በተለያዩ በሶስት አቅጣጫዎች ሆነው መጠው አካባቢ የሚገኘው የራያ ሚኒሻ 3 ቀን resist ካረገ በኋላ ከአቅሙ በላይ ስለሆነ ወደኋላ አፈግፍጓል። በጣም በጣት የሚቆጠሩ ናቸው እነዚህ የራያ ሚኒሻዎች፣ በጣም ትንሽ ናቸው። ሆን ተብሎ ምንም ነገር አልታጠቁም ከክላሽ ውጭ ማለት ነው። ይሄ የወያኔ ነፍሰ በላ ሰራዊት፣ የወያኔ ደፋሪ ሰራዊት፣ የወያኔ አረመኔ ሰራዊት አሁንም የአማራን ህዝብ ለመግደል ለመጨፍጨፍ የአማራን አስተዳድራለሁ በሚለው ብአዴን እየተደገፈ በአብይ አህመድ ጨፍጫፊ ቡድን እየተደገፈ መከላከያ የሰፈረበትን ወደ ጎን ትቶ ወደ አላማጣ ራያ አላማጣን almost ተቆጣጥሯል። ዙሪያውን ከቦ ይዞ በተወሰነ ደረጃ ደግሞ ከተማ ውስጥ እየገባ ነው። የፈረደበት የራያ የአማራ ህዝብ ደግሞ አላማጣን ትቶ ወደ ቆቦ እየሸሸ መሆኑ ነው የተነገረው። ይሄ እንዲሆን አሜሪካኖች መሪነት አዲስ አበባ ሲካሄድ የነበረው የፕሪቶሪያው ስምምነት ግምገማ ላይ ያልተገኘው ሙቱ ብአዴን፣ ለሆዱ ሆዳሙና አጋሰሱ ብአዴን ሳይገኝ እንኳን አንድም ሳይገኝ እነ ሬድዋን ሁሴንና የኦህዴድ ሰዎች ከህወሓት ሰዎች ጋር በተስማሙት መሰረት ይሄ ተግባራዊ ሆኗል። በኋላ ያ የራሱ ምንም ዓላማ የሌለው እና አብይ የሚለውን ብቻ የሚያደርጉት ደግሞ እነ አረጋ ቲሙን ይዞ ወደ መቀሌ ሄዶ ነበረ። ያ ከህወሓት አመራሮች ጋር ባረጉት ስምምነት ነው ይሄ የሆነው። ከስህተቱ የማይማረው የህወሓት ጨፍጫፊና አረመኔ ሰራዊት ወደ ራያ አላማጣ አካባቢዎች ሲገባ እነ አረጋ፣ እነ ደሳለኝ ጣሰውና እነ ይርጋ ሲሳይ ከክልል አካባቢ ደውለው ይሄንን የፋኖን እንቅስቃሴ ለማፈን ያዘጋጁትን አረመኔ ሰራዊት እንኳን የአማራን ርስት ከወያኔ እንዳይከላከል አካባቢውን ለቃችሁ ውጡ የሚል ትዕዛዝ ሰጥቷል። ስለዚህ ይሄ አድማ ብተና የሚባለው ፖሊስ የሚባለው በደንብ relatively በተወሰነ ደረጃ የታጠቀው ሚኒሻ ከሌላ አካባቢ የሄደው አላማጣን ትቶ ህዝቡን ትቶ ወጥቷል። እንደገና የአላማጣም አስተዳደርም ከተማውን ለቆ መውጣቱን ነው ምንጮቻችን የነገሩን። ከስህተቱ የማይማረው ወያኔ ይሄንን እድል ቢያድንን የሚል አረመኔ እንደገና አገኘሁትና መብቴን ያስጠብቅልኛል የሚል ድሮ እነ ደመቀ፣ እነ ገዱ፣ እነ ህላ ዮሴፍ፣ አያሌው ጎበዜ፣ እነ ተፈራ ዋልዋ በዛን ጊዜ ስልጣን ላይ የነበሩት አሳልፈው ሰጠውት። የአማራን ጥቅም ሙሉ ለሙሉ ለህወሓት አሳልፈው እንደሰጡት አጠቃላይ አሁን ያሉት በረዱት እያሳረዱት ያለውን የአማራ ህዝብ ወክለው አዲስ አበባ ፌዴራል ላይ ስልጣን ይዘው ያሉትም ክልል ላይ አማራን ለመግደልና ለማፈን አብይ የሾማቸውን የኦሮሙማ ፕሮግራም ተግባራዊ ለማድረግ የተሾሙት ላይ ያሉ አመራሮችም ልክ እንደ አባቶቻቸው እንደ ባንዳዎች አባቶቻቸው ሁሉ የአማራን ርስት እስከ ህዝቡ አማራን አሳልፈው ሰጥተዋል። እንደገና የአማራን ርስት አሳልፈው ሰጥተዋል። የአማራን ህዝብ ትግል ለማፈን ለመግደል ያዘጋጁት ኃይልም አካባቢውን ለቆ እንዲወጣ አዘው አካባቢውን ለቆ ወጥቷል። በገንዘብ የተደለሉት ፖሊሶች፣ ሚኒሻዎችና የአድማ ብተናዎች ምንም አይነት መከላከል ሳያደርጉ በነ አረጋ፣ በነ ደሳለኝ ጣሰውና በነ ይርጋ ሲሳይ ትዕዛዝ ለቀው ወጥተዋል እና ራያ አላማጣን እንደገና ለባርነት የአማራ ርስት የሆነውን ለወያኔ አረመኔ ሰራዊት፣ ነፍሰ በላ ሰራዊት አሳልፈው ሰጠው ወጥተዋል ማለት ነው። ይሄ በጣም የሚሆን ነገር ነበረ። በተደጋጋሚ በተለያዩ ውይይቶች ላይ እንደገለጽ ነው ራያን መስጠት ለአብይ ምንም ነገር እንዳልሆነ፣ 'cause የኦሮሙማ ጥቅም እዛ ጋ ምንም አይነት ጥቅም እንደሌለው፣ ስለዚህ ራያን አሳልፎ የመስጠት እንትኑ እድሉ probability ው በጣም ከፍተኛ እንደሆነ በተለያዩ ወቅቶች በተለያዩ ጊዜያት ስንናገር ቆይተናል። ምክንያቱም ምንም አይነት ጥቅሙ አይነካም። የኦሮሙማው የዚህ የነፍሰ በላው የአብይ አህመድ ምንም ጥቅሙ ላይ አለ። አብይ ለህወሓት አሳልፎ የማይሰጠው ወልቃይትን ብቻ ነው። ህወሓት ከሱዳን ጋራ ምንም አይነት ግንኙነት እንዳይፈጥር ስለሚፈለግ፣ ሌላው ደግሞ ወልቃይትን አሳልፎ ከሰጠ ደግሞ ከኤርትራ ጋራ ስለሚጋጭ፣ ምክንያቱም ኤርትራም የኤርትራ ኃይሎችም ወልቃይትን ህወሓት ከተቆጣጠረ እና ከሱዳን ጋር access to ሱዳን ካገኘ በአጭር ጊዜ ራሱን አደራጅቶ እንደገና እነሱ የያዙትን ቦታ ሁሉ ሊቀማቸው እንዲያውም ሊያጠፋቸውም እንደሚችል ስለሚያውቁ ወልቃይት ለህወሓት ቢሰጥ ከአማራ የበለጠ በጣም እንጎዳለን ብለው የሚያስቡት እነ አብይ ናቸው። እንደገና ሌላው ደግሞ ኤርትራ ስለሆነ ወልቃይትን ብቻ ነው ላይሰጣቸው የሚችል እንጂ የአሜሪካኖችን ፍላጎትን ለማሟላት እና እንደገና እጅግ በርካታ ምክንያቶች አሉ። አሁን ቀጥለን የምናያቸው ማለት ነው። ይሄን የሚያደርግበት እንግዲህ ነገ ከነገ ወዲያ ደግሞ ኮረምን ይሰጣል። ከዛ በኋላ ደግሞ ጠለምትን ይሰጣቸዋል። እንግዲህ የሚቀረው ወልቃይት ነው። ወልቃይትን ደግሞ እዛ ያለውን አስተዳደር አፍርሶ የእሱን ሰራዊት፣ የኦሮሙማን ጥቅም አስጠባቂ ሰራዊት፣ ይሄ ነፍሰ በላውን ሰራዊት፣ አማራን እየጨፈጨፈ ያለውን ሰራዊት እዛ ያስቀምጣል ማለት ነው። እና ይሄንን እያረገበት ያለ መጀመሪያ ይሄ አሁን ራያ አላማጣን ለህወሓት የሰጠበት፣ ነገ ከነገ ወዲያ ደግሞ ኮረምን ለህወሓት የሚሰጥበት፣ ከዛ በኋላ ደግሞ ጠለምትን ደግሞ ለህወሓት የሚሰጥበት ትልቁ ጉዳይ መጀመሪያ የፕሪቶሪያውን ስምምነት ተግባራዊ አድርጌያለሁ ብሎ ከአሜሪካኖች እና ከአጋሮቹ ከአሜሪካ አጋሮች ጋር ያለውን ግንኙነት ለማስተካከል ይፈልጋል እና ይህንን ካስተካከለ በኋላ የተለያዩ የገንዘብ እርዳታዎችን ለማግኘት ጥረት እያደረገ ያለ ድውይ መንግስት ስለሆነ ይሄንን ከማድረግ ወደኋላ አይልም። ሁለተኛውና በጣም ትልቁ ጥቅም አገኝበታለሁ ብሎ ይሄንን አሳልፎ የአማራን ርስቶች ለህወሓት አሳልፎ የሚሰጥበት ምክንያት ደግሞ የፋኖን አቅም ለመበታተን ይጠቅመኛል ብሎ ስላሰበ ነው። ፋኖ እንግዲህ በአካባቢው የለም፣ እንደሚታወቀው ራያ አካባቢ ፋኖ የለም። ስለዚህ ወደፊት ነገ ከነገ ወዲያ ከተለያዩ አካባቢዎች ወደዛ ሄዶ ፋኖ ከወያኔ አረመኔ ሰራዊት ጋር፣ ከወያኔ ሴት ደፋሪ፣ ከወያኔ የአማራን የማድሄት በቀለኛ ሰራዊት ለመጨፍጨፍ አማራን የመጣ ሰራዊት ጋር መዋጋቱ አይቀርም ብሎ ስለሚያስብ የፋኖን ሰራዊት በታትኖ እሱ ትንሽ ፋታ ለማግኘት የታሰበ ስትራቴጂ ነው። ሌላው አብይ ከፋኖ ጋር በሚያደርገው ትግል ህወሓቶች እንዲረዱት በርካታ ጊዜ ጠይቆ በተለይ እግረኛ ሰራዊት ምንም አይነት እርዳታ አላገኘም እስካሁን። ያው በተለያየ rumors አሉ፣ አዛዦች በድብቅ የህወሓት አዛዦች ከኦሮሙማው ሰራዊት ጋር እንደሚሰሩ rumors አሉ። ግን exactly ያንን የሚያጠናክር መረጃ እስካሁን አልተገኘም። ግን የተለያዩ አንዳንድ ማሳያዎች አሉ። ግን ሙሉ ለሙሉ የህወሓት ሰራዊት ፋኖን ለመውጋት ከጨፍጫፊው አብይ አህመድ ጋር ሆኖ ፈቃደኛ ስላልሆነ ምናልባት እነዚህን አሁን ራያ አላማጣን ሰጥቷል። ነገ ራያ ኮረምን ይሰጣል። ከነገ ወዲያ ጠለምት አካባቢን ይሰጣል። እነዚህን አካባቢዎች ነው በነገራችን ላይ የሚሰጥ። ቅድም እንዳልኩት ወልቃይትን በምንም ታምር ለወያኔ አሳልፎ አይሰጥም። አብይ በህይወት እስካለ ድረስ ወይም ኢሳያስ በህይወት እስካለ ድረስ በፍጹም አይሰጥም። ከፍተኛ ቀውስ ነው የሚመጣበት እዛ አካባቢ ከሰጠ ማለት ነው። አማራ ብቻ አይደለም፣ የአማራ ፋኖ የወልቃይት ህዝብ ብቻ አይደለም የሚዋጋው አብይን የሚዋጉት፣ የሻዕቢያ የሚዋጋዋል አብይን። ስለዚህ በዛ የተነሳ ያንን አካባቢ አይሰጥም። በእርግጠኝነት ነው ይሄንን ምላችሁ፣ አይሰጠውም ያንን። ሌሎችን ሶስቱን ግን አሳልፎ ይሰጣቸዋል እና ከነ አብዛኛውን ሰጥቻለሁ ይላል። አሁን ሲገመገም እነሱም ትጥቅ አላወረዱም እያለ ይናገራል። ግን ትጥቅ አያስወርደውም ወያኔ አብይ። ምክንያቱም ከዛ አካባቢ ካለው ሚኒሻ የበለጠ ወያኔ ስለታጠቀ በቀላሉ ልክ እንዳሁኑ ይዟል። በ2 ቀን በ3 ቀን ውጊያ በተለይ ራያ አካባቢ ያሉት ሚኒሻዎች በቁጥርም ትንሽ ናቸው። ከራያ አካባቢ ብዙ ሚኒሻዎች ሄደዋል። በደንብ ሰልጥነዋል፣ ታጥቀዋል። በደንብ የመዋጋት አቅም አላቸው። በነገራችን ላይ ግን አካባቢያቸው ላይ አይደለም፣ የሉም። ለዚህ purpose ተብሎ የሉም። እዛ አካባቢ ያለው አንድ ካርተን አንድ መጋዘን ጥይት ብቻ ነው ያለው። የራያ ሚኒሻ አንድ መጋዘን ጥይት ብቻ ነው ይዞ እዛ ያለው። 2 ቀን 3 ቀን አካባቢ ተዋግቷል። ሁለት ወይም ሶስት ሚኒሻዎች መስዋዕትነት ከፍሏል። በዙ 23 በሞርተር እና በከባድ መሳሪያዎች ነው ወያኔ ሲደበድባቸው የነበረ ይሄንን 3 ቀን ማለት ነው። ስለዚህ ከአቅማቸው በላይ ስለሆነ እነሱ ወደኋላ እንትን ብለዋል፣ ወደኋላ ሸሽተዋል እና የፋኖን አይነት እንቅስቃሴ ለመመሰረት አሁን እንቅስቃሴ እያደረጉ ነው። እንግዲህ የሽምቅ ውጊያ ለመመስረት እንቅስቃሴ እንደተጀመረ መረጃ ደርሶናል። ስለዚህ የህወሓትን ድጋፍ ለማግኘት ነው ይሄንን የሚያደርገው፣ እነዚህም ቦታ ለህወሓት የሚሰጣቸው ማለት ነው። ሌላው የትግራይ ህዝብና አሁን የአማራ ህዝብ በተለይ ለማቀራረብ መልካም ሰዎች እንቅስቃሴ ጀምረው ነበር። የትግራይ ህዝብንና የአማራ ህዝብን በጣም ደም ውስጥ ደም ተናክተዋል፣ ተጋለዋል፣ ተጫርሰዋል። በጣም ነው የተጨራረሱት የአማራ ህዝብና የትግራይ ህዝብ because of ወያኔና አብይ አህመድ ማለት ነው። ወያኔ አብይ አህመድ በሰሩት ሴራ የትግራይ ህዝብና የአማራ ህዝብ ከፍተኛ የሆነ ቅራኔ ጥላቻ ውስጥ ነው ያሉት። ያንን ጥላቻና ቅራኔ ለመቅረፍና ሁለቱ እጣ ክፍላቸው አንድ አይነት የሆኑ ህዝቦች ተነጋግረው ችግራቸውን ፈተው በአንድ ላይ ተደጋግፈው እንደ በፊቱ እንዲኖሩ ለማድረግ በአገር ውስጥም የሆነ ኮሚቴ፣ አስታራቂ ኮሚቴ ነገር ተዘጋጅቶ ያንን ነገር እንቅስቃሴ እያደረገ ነው የነበረው። እዚህም ከአማራም side ወይም ከትግራይም side እና ከተለያዩ አካባቢዎችም አክቲቪስቶች እና ፖለቲከኞች ደግሞ ይሄን ነገር push እያደረጉ ያሉበት ሁኔታ ነበር። እና ይሄ ሁኔታ ከቀጠለ በተለይ ናዝሬት ላይ በተደረገው የኦህዴድ ብቻውን፣ ይሄ ነፍሰ በላው ኦህዴድ ብቻውን በተሰበሰበበት ስብሰባ ላይ የትግራይ ህዝብና የአማራ ህዝብ ግንኙነት ከፈጠሩ፣ ችግራቸውን ከፈቱ ለእኛ በጣም አደገኛ ነው ብሎ ውሳኔ ስለወሰነና ይሄ ነገር መቀልበስ አለበት ብሎ ስላሰበ ይሄንን ለህወሓት የሚሰጠው ይሄንን ቦታ የትግራይና የአማራ ህዝብ ሁለተኛ ጦርነት ውስጥ ከቶ በፍጹም እንዳይገናኙ ለማድረግ ነው ማለት ነው። ሌሎች በርካታ ምክንያቶች ይኖሩታል። እነዚህ ምክንያቶች ግን ዋና ምክንያቶች ናቸው ማለት ነው። የአብይ ጨፍጫፊ መንግስት እነዚህ የራያ አላማጣን፣ የራያ ኮረምን፣ ጠለምትን ለህወሓት ስሰጥ የማገኘው ጥቅም ይሄ ነው ብለው define አድርገው ነው የኦህዴድ ነፍሰ በላ የኦህዴድ አመራሮች ቁጭ ብለው ተወያይተው ወደዚህ ወደ ተግባር የገባ። አማራ ላይ የኦሮሙማን የሚያስፈጽመው ብአዴን ጥቅሙ ምን ይሁን ጉዳቱ ምን ይሁን አያውቀውም። እሱ ሆዱ ከሞላ የአብይ ያለውን አሁን ተመስገን፣ አረጋ፣ መላኩ አለበል ቅድም የጠሯቸው ማለት ነው። በተለይ ተመስገን እና አረጋ እነሱ ናቸው አሁን እየመሩት ያሉት። ደመቀም ውስጥ ሆኖ አሁንም ሳይወጣ ባለው ኔትወርክ ቁጭ ብለው ለሶስት ከሽመልስና ከአዳነች አቤቤ በላይ የአብይን ትዕዛዝ አማራ ክልል ውስጥ እያስፈጸሙ ያሉ እነሱ ናቸው ማለት ነው። ለዚህ ነው የአማራን አጽመ ርስት የሆነውን ራያ አላማጣን ዛሬ ለህወሓት አጨብጭበው የሰጡ ያዘጋጁት ነፍሰ በላ ከሃዲ ቡድንን እንኳን ለአማራዎች፣ ለራያ አማራዎች እንዲዋጋ ምንም እድል አልሰጡትም። ለቀህ ውጣ ተብሎ ነው ተብሎ የተደወለለት ነው እና ለቆ ወጥቷል። አካባቢውን ለቆ ወጥቷል ማለት ነው። ከህወሓት በኩልስ ምንድን ነው ይሄ ነገር? ዛሬ ተላላኪው ብአዴንና የኦህዴድ ጨፍጫፊ ቡድን አላማጣን አሽሞንሙነው ሰጠውታል። ካለምንም ትግል አስፈንብነው ሰጠውታል። ነገ ደግሞ ኮረምን ይሰጡታል። ከነገ ወዲያ ደግሞ ጠለምትን ይሰጡታል ማለት ነው እና እነዚህን ሲያገኝ እጅግ በርካታ ጠቀሜታዎችን አገኛለሁ ብሎ ያስባል። እንግዲህ ህወሓት ጦርነት የጀመረው አዲስ አበባ ገብቶ ባለፈው የዛሬ 2 ዓመት በፊት የተጀመረው የህወሓት ጦርነት ዋና objective በተለያዩ ፕሮግራሞቻችን እንደገለጽነው አዲስ አበባ ገብቶ የአብይን መንግስት ከስልጣን አውርዶ የኢትዮጵያን አዲስ አበባ ያለውን ጠቅላላ የፌዴራል ላይ ያለውን ሀብት ወደ ትግራይ አዙሮ ከዛ በኋላ እዚህ Republic of Oromia ማለት ኦሮሚያ አካባቢ የኦሮሚያን ሀገር መመስረት ነው። ወደ ትግራይ ደግሞ የትግራይ ሪፐብሊክን ታላቋን ትግራይ መመስረት ነው። ትልቁ ዓላማቸው ይሄ ነው። እስከዛ ድረስ ደግሞ የኮንፌዴሬሽን ስርዓት ኢትዮጵያ ውስጥ እንዲኖርና ፌዴራል መንግስቱ እነሱም ቢመሩት በጣም ደካማ ሆኖ ምንም ነገር የማያደርግ ሆኖ ሁሉም ክልሎች ግን የራሳቸው መከላከያ ያላቸው እጅግ በቃ በኢኮኖሚ ብቻ ነው የሚገናኙት። ያንም ያው የትግራይ ውስጥ ያለው የኢኮኖሚ እጅግ በርካታ ነገር ከመሀል ሀገር ስለሚፈልግ ያንን ነገር ለማግኘት ነው በኢኮኖሚ እንኳን የሚቆየው እንጂ ሌላውን ነገር ሁሉ ያሉ ክልሎች ራሳቸውን እንደቻሉ አይነት act እያደረጉ ሁሉን ነገር ራሳቸውን ችለው በአብዛኛው ኢትዮጵያ ትግራይ በጣም ጠንካራ እስከምትሆን ድረስ ይቆያል ማለት ነው። ፌዴራል መንግስት ፌዴራል ላይ ያለው resource ወደ ትግራይ ክልል እስከሚሄድ ድረስ እና ትግራይ አገር የመሆኗን ድረስ ይቆያል። ሌላው ደግሞ ፌዴራል ላይ ያለውን ፓርላማ ምናምን the so-called ፓርላማ ምናምን ያዘጋጁና ልክ እነሱ ሪፍረንደም ሲያካሄዱ ያ አዲስ አበባ ላይ ያለው ፓርላማ የትግራይን ሪፍረንደም እውቅና እንደሚሰጥ ማለት ነው። ልክ እነሱ ኤርትራን ሲያስገነጥሉ እዚህ ቁጭ አድርገው እውቅና እንደሰጡት ማለት ነው። ልክ እንደዛ አይነት ነገር ለመጫወት ነበር አላማቸው። ጦርነቱ ያ ነበር አላማው እና ያ ጦርነትን ሲሸነፉ የትግራይ ህዝብ የታለ የተገባው ቃል? ጦርነቱ ዓላማውን አልመታም፣ ተሸንፋችኋልና ተሸንፋችሁ ሂዳችሁ ነው ፕሪቶሪያ ላይ ስምምነት የተስማማችሁት ብለው ሲጠየቁ ወዴት ነው የቀየሩት? ራያና ወልቃይትን ለማግኘት ነው የምንዋጋው አይነት ብለው የትግራይን ህዝብ ለማሞኘት ሙከራ አድርገዋል። እስካሁን ትግራይ ያንንም እስካሁን ስላላገኙት ይሄንን ጥያቄያቸውን ማስታገሻ ይሆናቸዋል ለተወሰነ ህዝብ። ይሄው አሁን ራያን አግኝተናል፣ ዛሬ ራያ አላማጣን አግኝተናል። ነገ ከነገ ወዲያ ደግሞ ኮረምን ይሰጡናል። ከዛ በኋላ አላማጣን እንሰጣለን። ከዛ በኋላ እንግዲህ ወልቃይት ነው የሚቀር። እንግዲህ ሶስት አራተኛውን አካባቢ የአማራን ርስት ወስደናል።
በሚል ያንን እዛ አካባቢ የነበረባቸውን ክፍተት ለመሙላት ይጠቅመናል ብለው ያስባሉ ማለት ነው። ሌላው ህወሓት ተሸንፎ ፕሪቶሪያ ላይ ስምምነት ሲስማማ ከፍተኛ የሆነ ድጋፉን ነው ያጣ ማለት ነው። በሀገር ውስጥም ሆነ በውጭ ሀገር ያገኘውን ድጋፍ ሙሉ ለሙሉ አጧል። ሙሉ ለሙሉ በሚባል ሁኔታ አጧል ማለት ነው። ልክ ዛሬ እንደምታዩት ዛሬ ራያ አላማጣን ሲባል የትግራይ አክቲቪስቶች በቃ ጀጋኖ ምናምን ጨዋታ ጀምረዋል። በጣም ብዙ ውሸት ነው። አሁንም የህወሓት ጀግንነት የህወሓት አቅም አይደለም ራያና አላማጣን ያለው። ብአዴን የሚሉት አረመኔ የድርጅት ሆዳም ድርጅት፣ ዓላማ የሌለው ድርጅት፣ የአብይ ኦሮሙማ ፕሮጀክት አስፈጻሚ ድርጅት አጣጥፎ አሳልፎ ነው የሰጧቸው። ብአዴን ነው የሰጣቸው፣ አብይ ነው የሰጣቸው ማለት ነው። ምንም እነሱ ህወሓት አከርካሪው ተሰብሮ የተመታ ኃይል ነው። የአላማጣና ዙሪያው ሚኒሻዎች የያዙት መሳሪያ ይታወቃል። እነሱ እንኳ ለ3 ቀን resist አድርጓቸዋል። የሚገርመው ወደ 9 ክፍለ ጦር በሶስት ክፍለ ጦር አካባቢ ነው የመጣው የሚባለው። በሶስት አቅጣጫ ሶስት ሶስት ክፍለ ጦር ሆኖ ነው የመጡት። የታጠቁት መሳሪያ ከታንክ ውጭ ሌሎቹ የከባድ መሳሪያዎች በእጃቸው ናቸው፣ መካናይዝዶች ማለት ነው። ታንክ ነው አላየንም የሚሉ ሰዎች እስካሁን እንጂ። እና እነዛን መሳሪያዎች እየተኮሱ 30 ጥይት ብቻ፣ አንድ ካርቶን ጥይት ብቻ ከያዘ ፋን ከያዘ ሚኒሻ ጋር፣ በጣም በጣት ከሚቆጠር ሚኒሻ፣ 100 ከማይሞላ ሚኒሻ ጋር ነው የተዋጉት ማለት ነው። ስለዚህ የወያኔ አቅም አይደለም እዚህ የሚያደርሰው። ብአዴን የሚሉት ከርሳም በአብይ ትዕዛዝ መሰረት ያንን ቦታ አስረክቡና ውጡ ስለተባሉ አስረክቡ ነው የወጡት ማለት ነው። ስለዚህ ራሳችሁን አሸውዱ እንትኖች እና ድጋፍ ይሄኛው ድጋፍ ያስገኝልናል ብላችሁ ነው የትግራይ አክቲቪስቶች እዚህም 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 የምትሉት ጀጋን ነው ጀጋን ነው የለም። አሁንም እመነኝ ከስንት ከሆነ ከ2 ሳምንት ከ3 ሳምንት በኋላ የራያ የፋኖ አደረጃጀት ቁም ስቅልህን ያሳይሃልና ከዛ ማንም ሆነ ማንም ከእንግዲህ አማራ በክንዱ ነው የራሱን የሚያዘ። አብይ አይደለም የአማራን ጥቅም የሚያስጠብቀው፣ ሆዳሙ ብአዴን አይደለም የአማራን ጥቅም የሚያስጠብቀው። የአማራ ጥቅም የሚጠበቀው በራሱ በልጆቹ ነው። እና የ of course አንድ ሳምንት፣ 2 ሳምንት፣ 3 ሳምንት፣ አንድ ወር ሊፈጅ ይችላል የራያ አካባቢን ፋኖ ለማደራጀት ማለት ነው። ከተደራጀ በኋላ ግን ያው ቁም ስቅልህን አሳይቶ አታርስም እዛ ቦታ ላይ አርሰህ የዋናውን አርሰህ ወደ ትግራይ ክልል ምንም ነገር መውሰድ አይቻልም። ይህንን እወቁት፣ በፍጹም አይቻልም። ምንም እንቅስቃሴ እዛ ጋ አይደረግም። እዛው ህይወት ይጠፋፋል እንጂ ተይዛ የምትቀርም ተይዞ የሚቀር የአማራ መሬት የለም በፍጹም በምንም ተአምር። አማራ በራሱ ክንድ አሁን ብአዴን ሆዳሙና አብይ ጨፍጫፊው የሰጠበትን ርስት አጽመ ርስት ይመልሳል። በበቃኝ አሸንፎ ነው የሚመልሰው። ይሄንን በእርግጠኝነት ልናገር እችላለሁ። እና አሁን እዚህም እዛም ሆናችሁ የጀጋን ነው ጀጋን ነው የምትል ያው እንደ በፊቱ የትግራይ የድሃ ልጅ ለማስጨፍጨፍ ካልሆነ በስተቀር የምታመጡት አንድም ነገር እንደሌለ ማወቅ አለባቸው። አንዲት ነገር የለችም። ከአማራ የምትወሰድ ምድር፣ የምትወሰድ መሬት፣ አንድ ስንዝር መሬት የለችም። ከአማራ ከዚህ በኋላ ምንም አይነት መሬት አይወሰድም ማለት ነው። ስለዚህ ይሄ ነው ድጋፍ ለማግኘት ይጠቅመናል ብለው ነው ማለት። በውጭም የትግራይ ህዝብም ጠልቷቸዋል። ምንም ድጋፍ የለውም ከትግራይ ህወሓት። እንደገና ደግሞ ዲያስፖራው ያለው የህወሓት ደጋፊ የነበረው ሁሉ ዲያስፖራ፣ የትግራይ ዲያስፖራ ጠልቶት ነበረ። ያንን ድጋፍ ያስገኝልኛል ብሎ ያስባል እና ግን የሚመጣውን ጦስ የሚመጣውን ስቃይ ግን በፍጹም ምን ያህል ለትግራይ ወጣት ከእንግዲህ ደግሞ እንደገና ደም ውስጥ እንደገና መገዳደል የትግራይ ድሃ ወጣቶች ግን እዛ በዚህ ጦርነት አሁን በሚነሳው ከእንግዲህ በሚደረገው ጦርነት የሚረግፉት የነሱ ህይወት ምንም አይታየውም ወያኔ። ሌላው እና ሶስተኛው የደረሰበት ትልቅ ሽንፈት አለ። አከርካሪው ተመቶ ወያኔ ካለ ባህሪው ምንም አይነት ባህሪ የለውም። ወያኔ ስምምነት ተስማምቶ በዛ ስር አሁን ልክ እንደ ውሻ አንገቱን ደፍቶ አብይ የሚጥልለትን ነገር ጅራቱን እየቆላ አብይ የሚጥልለትን ነገር እየለቀመ የሚኖር ድርጅት ሆኗል ማለት ነው። ህገወጥ ድርጅት ያው።
በጣም ጸረ ዲሞክራቲክ የሆነ የአብይ የምርጫ አስፈጻሚ ተቋም አለ። እሱ እንኳን እውቅና አልሰጠውም ብሎ ልመና ላይ ያለ ድርጅት እስከሚሆን ድረስ ነው የተመታ፣ የተሸነፈ ማለት ነው። ያንን ሽንፈትም በተወሰነ ደረጃ ያካክስልኛል ብሎ ያስባል ማለት ነው። እንግዲህ በጣም የተሸናፊነት ስሜት፣ በጣም በቃ ሞራላቸው የወደቀ የትግራይ ወጣቶችና አጠቃላይ እንደገና ያንን አነሳስቶ ለሌላ ጦርነት ውስጥ ለመግባት ይጠቅመኛል ብሎ ያስባል ማለት ነው። እንግዲህ ሌላው እንደሚታወቀው ከፍተኛ የሆነ ችግር ነው ያለ ትግራይ ውስጥ፣ ከፍተኛ የሆነ ረሃብ አለ እና የነ አብይ ጨፍጫፊው አብይ አህመድም ይህንን ረሃብ አለ ብሎ አልተቀበለውም። ስለዚህ የትግራይ ህዝብ እናቶች፣ የትግራይ ህዝብ አባቶች፣ ህፃናት፣ ሴቶች ሁሉ እየሞቱ ነው ትግራይ ውስጥ ማለት ነው። ከዚህ ጋር ተያይዞ እንግዲህ ህወሓት ያለውን resource በተወሰነ ደረጃ እንኳን ያለችዋን resource እንኳን ላስቀመጠው ሰራዊት ነው እያከፋፈለ ያለው እና አሁን ከቅርብ ጊዜ ወዲህ ለሰራዊትም ከፍተኛ የሆነ የምግብ እጥረት እየተከሰተ ነው። የሬሽን እጥረት የለውም ሰራዊቱ በጣም እና አንዳንድ የሰራዊት አባላትም ከዛ ከሰራዊቱም በምግብ እጥረት ምክንያት እየወጡ ስላሉ አሁን ዘረፋ ይዘርፋል ማለት ነው። አሁን ማንኛውንም የሆነ resource በተሰጡት ቦታዎች ላይ ያለውን ህዝብ እህል፣ አጠቃላይ እህል፣ የእርሻ እና የተለያዩ ምርቶችን ይዘርፋል። እንደገና ከብቶችን፣ አጠቃላይ እንስሳትን ይዘርፋል። ከብቶች፣ የቀንድ ከብት ሁሉንም፣ በጎችን፣ ፍየሎችን ምናምን ሁሉ አሁን ጀምሯል። በአላማጣ የገጠር ቀበሌዎች እያረደ መብላት ጀምሯል። እንደገና የተወሰኑትን ደግሞ ወደ ትግራይ መንዳት ጀምሯል ማለት ነው። ስለዚህ ራብ ላይ ላለው ጦሩ ማለት ነው። ራብ ላይ ላሉ ይሄንን በደንብ አድርጋችሁ አድርጉኝ። የትግራይ ህዝብ እየተራበ ነው፣ እየሞተ ነው። ይሄንን ማንኛውም ሰው መርዳት አለበት። የትግራይ ህዝብ መሞት የለበትም። አቅሙ የቻለውን ሁሉ የእርዳታ ማሰባሰቢያ ነገሮች ካሉ ማንኛውም ኢትዮጵያዊ፣ በተለይ ደግሞ አማራ የሆነ ለትግራይ እናቶች፣ ለትግራይ ሴቶች፣ ለትግራይ አባቶች የሚሰጡ የእርዳታ ነገሮችን ማዋጣት አለበት። Because ያ ኢትዮጵያዊ የሆነ ህዝብ፣ ያ ህወሓት እያሰቃየው ያለ ህዝብ፣ ያ ህወሓት ከአማራ ህዝብ ጋራም ከሁሉም ኢትዮጵያ ህዝብ ጋራም አጣልቶ ወደ ጦርነት አስገብቶ ያስጨፈጨፈው ህዝብ፣ አሁንም እየጨፈጨፈው ያለ፣ ራሱ ህወሓት እየጨፈጨፈው ሰላማዊ ሰልፍ እንኳን እንዳያደርግ በፍጹም እንዳይንቀሳቀስ ያደረገውን የትግራይ ህዝብ መርዳት አለበት። የህወሓት ጦር ግን የምግብ እጥረት ስለደረሰው አሁን ከአማራ ክልል የሚዘረፈው ልክ እንደ በፊቱ ሁሉ የዛሬ 2 ዓመት እንዳደረጉት ሁሉ ለጦሩ ምግብ ነው የሚሆነው። ለጦሩ ምግብ ነው የሚሆነው። እየዘረፈ ነው ማብላት የቻ አሁን አቅም የለውም ህወሓት የያዘውን ሰራዊት ለመመገብ እና ለዚህም ይጠቅመዋል። አሁን የአላማጣ የገጠር ቀበሌዎች ጠቅላላ እየተዘረፉ ነው ያሉት። ዛሬ ደግሞ ወደ ከተማው እየገባ ነው። ከተማ ውስጥ ያሉ ሰዎች፣ የራያ አላማጣ ህዝብ ደግሞ ወደ ቆቦ እየሸሸ ስለሆነ ቤቱን ንብረቱን ትቶ በዚህ በአንድ ቀን በ2 ቀን ውስጥ ሙልጭ አድርገው አውዘው ወደ ሽሬ ምናምን አካባቢ ጦራቸው ወዳለበት የተወሰነ ለአንድ ወር ወይም የተወሰነ ነገር ምግብ ያገኛሉ ማለት ነው በዘረፋ። ያንን ያው ዘራፊ ነው፣ የህወሓት ጦር ዘራፊ ነው። ወሎን ዘርፏል፣ ጎንደርን ዘርፏል፣ ሰሜን ሸዋን ዘርፏል። ከህወሓት ዘረፋ፣ ከህወሓት ጦር ዝርፊያ የቀረው ጎጃም ነው በዛን ጊዜ ማለት ነው እንጂ ሌሎችን የአማራ ግዛቶችን ጠቅላላ ዘርፎ ነበረ። ረሃብ አምጥቶ ነው የሄደው ማለት ነው። ሁሉንም ዘርፎ የተረፈውን እንኳን እየገደለ ነበር ያለ፣ ገሎት ነው። እንስሳቱን ሁሉ ዘርፎ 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 የተረፈውን ሁሉ አበላሽቶ በትኖ የቁም እንስሳትን ሁሉ ገሎ ነበር የሄደው። አሁንም በአላማጣና በዙሪያው ትናንሽ ቀበሌዎች ያሉትን እንደዛ እያደረገ ነው ያለ እና ሌላው ጥቅሙ ህወሓት ይዘርፍና ለጨካኝ ለአረመኔ በቂም በቀል ሃይምሮ ለተበላሸው ለህወሓት ጦር ምግብ ያገኛል። ብአዴንን ስንመለከት እንግዲህ ብአዴን ምንም አይነት አጀንዳ የለውም፣ ዓላማ የለውም።
በሆዱ ነው። አሁን ያሉት በተለይ አሁን አብይ ከምንጊዜውም በላይ ተስተካክሎለት ያለ የአማራ issue ነው። ምክንያቱም ከዚህ በፊት የነበረው የአማራ ካቢኔ አሁን በመፈንቅለ መንግስት የወደቀው ማለት ነው። የአማራ አስተዳደር የነበረው ካቢኔውም ነው በተወሰነ ደረጃ no የሚል ነበረ። በተወሰነ ደረጃ የሚከራከር ነበር ከነአብይ ጋር። ይሄንን እናርስ no ህዝቡ እንደዚህ ያደርገናል፣ ህዝቡን ይጠላናል፣ ህዝቡን ከጠላን ደግሞ ሌላ ትላልቅ የእናንተን ነገሮች ልናስፈጽምላችሁ አንችልም፣ ይሄን ብተውልን፣ ይሄን ምናምን ይላል ማለት ነው። አሁን አረጋ ያው አረጋን በሚገርም ሁኔታ እጅግ በርካታ ጓደኞቼ አብረው ሰርተዋል እና አዲስ አበባ ምንም ግንኙነት እያረኩኝ ስለ አረጋ ጸባይ ስጠይቃቸው ነበር። አረጋ ማለት ባዶ ጭንቅላት ቅል ራስ ነው። ምንም ነገር የማያውቅ፣ ምንም ነገር የለም፣ ከስልጣን ውጭ ሌላ ነገር የማያውቅ እና እጅግ በርካታ የአማራን ህዝብ ባለፈው እንደነገርኳችሁ እናርጅ እናውጋን ህዝብ እየጨፈጨፈ፣ የነማያን ህዝብ እየጨፈጨፈ፣ የነሴን ህዝብ ሁለት እጁ እነሴ የሆነ አንድ እጁ እነሴ ምናምን የሚባሉት እዛ አካባቢ ያለውን ይሄ ምስራቅ ጎጃም አካባቢ ያለውን ህዝብ ሲጨፈጭፍ የኖረ የጸጥታና ዘርፍ ምናምን ሆኖ ማለት ነው። ሽፍታ ምናምን እያለ ህወሓትን ሲቃወሙ የነበሩት ሲጨፈጭፍ የኖረ፣ ሌላ ከጭፍጨፋ ውጭ ሌላ ምንም ነገር የማያውቅ። ተመስገንም እንደዛው ነው። ተመስገን ዘበኛ የነበረ፣ ዘበኛ ማለት ነው። ዘበኛ እኔ ስራ እየናኩ አይደለም። ምንም ዘበኛ ሆኖ ከዛ ዘበኝነት ለመውጣት ግደል የተባለውን ሁሉ ሰው እየገደለ ሲገል የኖረ ናቸው እነዚህ ሁለቱ። በጣም ሲገሉ አንድ አካባቢ ናቸው። በነገራችን ላይ እነዚህ ሁለቱ እዛው አካባቢ ናቸው። አሁን የጠሯቸው ይሄ እናርጅ እናውጋ፣ እነሴ ምናምን እንደዚህ የሚባሉት አካባቢዎች፣ ይሄ ደብረ ወርቅ፣ ቢቸና፣ ሞጣ ምናምን አካባቢ፣ ጉምዶዌን ምናምን አካባቢ ነው ሲሰሩ የነበሩት እና ሲጨፈጭፉ ሲገሉ ነው የነበሩት። ምንም አይነት በራሳቸው የማይተማመኑ ታናሽ የሰው ታናሽ በራሳቸው የሚተማመኑበት አንዳችም ነገር እውቀት የምትባል ነገር የሌለቻቸው፣ ለመኖር ህወሓት ያላቸውን ነገሮች ሁሉ ሲያደርጉ የነበሩ፣ ሰዎችን እስከ መጨፍጨፍ የደረሱ ናቸው ማለት ነው። እንግዲህ ያኛው ወደ መከላከያ ሄዶ ይሄ ተመስገን የሚባለው በመከላከያ ኃይል እንትን ብሎ እጅግ በርካታ የኢትዮጵያ አጠቃላይ የአማራን ህዝብ ብቻ ሳይሆን በ all over ኢትዮጵያ ህወሓትን የተቃወመን ሁሉ እያሳደደ ከአብይ ጋር ሆኖ ሲጨፈጭፍ የነበረ አረመኔ ነው። ይሄኛው ደግሞ እስከ ክልል የጸጥታ ዘርፍ ኃላፊነት የደረሰ፣ ምስራቅ ጎጃምም የነበረ፣ ምስራቅ ጎጃም ደብረ ማርቆስ ላይ ሆኖ ሁሉንም የምስራቅ ጎጃም ወረዳዎች ሽፍታ እያለ የሚታገለውን ወጣት ሲያስገድል የኖረ፣ ሲገል የኖረ፣ ከዛ በኋላ ደግሞ ክልል ላይ ሄዶ በተለይ አሳምነው ጽጌን ከናቢ ከገደሉት በኋላ የነበረውን የጸጥታ ዘርፍ የመራ፣ በዛን ጊዜ የነበረውን ጭፍጨፋ የአማራን ወጣትና የአማራን ይሄ ልዩ ኃይል እና ሚኒሻ አካባቢ ከአሳምነው ጽጌ ጋር አብራችኋል የተባሉትን ሲጨፈጭፍ የነበረ እና ያን ሁሉ በሺዎች የሚቆጠሩ 33 ሺህ ነው ምናምን የፋኖን አባሎች እስር ቤት እያስገባና ሲገርፍ torture ሲያደርግ እየነበረ አረመኔ ነው በነገራችን ላይ። እና ምን ልስራ ብሎ ቁጭ ብሎ የሚጠብቅ ነው። አሁን አብይ ከመቼውም ጊዜ በላይ 100% ከኦህዲድ ጨፍጫፊዎች ቅድም እንዳልኩት ከሽመልስ በላይ፣ ከአዳነች በላይ፣ እታች ካሉት፣ እንዲያውም እታች ያሉት እኮ ለኦነግ የሚሰሩ ናቸው። የኦህዲድ አባላት እታች ያሉት ለኦነግ የሚሰሩ ናቸው። እነሱማ በጣም ከባድ ናቸው። እነሱ በጣም ከባድ ናቸው። ለእሱ ያደሩ ከሚባሉት በላይ ሐሳቡን ምንም አንዲት ነገር ሳይናገሩ፣ አንዲት ነገር ሳይቃወሙ ተቀብለው አማራ ክልል ውስጥ ተግባራዊ የሚያደርጉ ሰዎች ናቸው እነዚህ። እነሱ ብቻ አይደሉም፣ እነዚህና ሌሎች ሆነው ስለዚህ ዛሬን ለህወሓት አሳልፈው የአማራን ርስት የራያ አላማጣን እና ዙሪያውን ለህወሓት አሳልፈው ሰጥተዋል። ዛሬ በአደባባይ ሰጥተዋል ማለት ነው። ስለዚህ ከነሱ ስር ያለ የወረዳ አመራር ሁነህ የምትሰራ ብአዴን፣ የዞን አመራር ሁነህ የምትሰራ ብአዴን፣ ክልል ላይ ደግሞ ከነዚህ ሰዎች ጋር እጅህ በደም ያልተጨማለቀ ብአዴን እና ሚኒሻው፣ ፖሊስ እና አድማ ብተና ይሄው አማራን እንኳን ለመከላከል እንድትከላከል እድል አልሰጡህም። ምንም ና ወደኋላ ተመልሰህ የራስክን ሰው አማራን ጨፍጭፍ፣ ፋኖን ግደል ነው የተባልከውና ህሊና ያላችሁ እዚህ ውስጥ ተሳስታችሁ የገባችሁ ወይ ለጥቅም ብቻ የገባችሁ፣ ደጋግሜ ነው የምለው፣ አሁን ነው መውጣችሁ። መሳሪያችሁን እየያዛችሁ ውጡ። መሳሪያችሁን እየያዛችሁ ውጡና ከፋኖ ጋር ተቀላቀሉ። መሳሪያችሁን ይዛችሁ መውጣት የማትችሉ ብቻችሁን እጅና እግራችሁን ይዛችሁ ውጡና ከፋኖ ጋር ተቀላቀሉ። ይሄንን ማድረግ ያቃታችሁ ደግሞ መረጃዎችን ስጧቸው። አብይና ብአዴን በዚህ ዋጋ መክፈል አለበት። የአማራን ርስት አሳልፈው ለወያኔ ጭፍራ መስጠታቸው ዋጋ መክፈል አለባቸው። ይሄንን አሳልፈው በመስጠታቸው፣ የአማራን ርስት ለወያኔ አሳልፈው በመስጠታቸው የአብይ ጦርና የብአዴን ሆዳደር ካድሬዎች ዋጋ መክፈል አለባቸው። ወታደራዊ መረጃዎችን እያወጣችሁ ለፋኖ፣ አካባቢያችሁ ላለው ፋኖ ስጡ። ይሄንን ስታደርጉ ብቻ ነው ፋኖ ጠንክሮ አማራ በራሱ ክንድ በራሱ ጉልበት የራሱን ርስት የሚያስመልሰው። ማንም ርስትን አይመልስልህም። ይሄ ብቻ አይደለም፣ እጅግ በርካታ ገና የሚሰጥ ቦታ አለ። አሁን ከጠቀስኳቸው በላይ ማለት ነው። ከራያ አላማጣ በላይ፣ ከራያ ኮረም በላይ፣ ከጠለምት በላይ እጅግ ሌላ በርካታ በዚህ በኦሮሚያ ክልል ራሱ ሰሜን ሸዋ አካባቢ ያሉ ቦታዎች ሁሉ ለኦሮሞ ክልል ነው የሚሰጡት ማለት ነው። እጅግ በርካታ ቦታዎች እየደከምክ በሄድክ ቁጥር እጅግ በርካታ ክልሎች ነው አንተ ውስጥ የሚመሰረትብህ። አንድ ነን ብለህ ከምታስባቸው ሰዎች ጋር ጦርነት ውስጥ ነው የሚያስገቡህ። ስለዚህ በደም የተጨማለቀ ምግብ እንዴት ትበላላችሁ? እንዴት በአማራ ደም እንዴት ትበላላችሁ ምግብ? 12,000 10,000 ብር አገኘን ብላችሁ እንዴት አይገባችሁም? ይሄ በደም የተጨማለቀ ምግብ እንዴት ትበላላችሁ? እንዴት ከጉሮሯችሁ ይወርዳል? እንዴት አሁን የመጨረሻው ነገር መሆኑ አይታያችሁም ወይ? የአማራን ርስት አሳልፎ ሲሰጥ አይታወቅ? ስንት ደም ስንት መስዋዕትነት ተከፍሎ የተያዘን ቦታ የራሳችሁ ሰው፣ የራሳችሁ ብአዴን የሚባለው አረጋ ከበደ፣ ተመስገን ጥሩነህ፣ ደሳለኝ ጣሰው፣ ይርጋ ሲሳይ፣ መላኩ አለበል፣ እንዳልክ፣ ዳንኤል ክብረት እንዴት አሳልፈው ያ ሁሉ መስዋዕትነት የተከፈለበትን ቦታ ሲሰጡ አብራችሁ ትዋጋላችሁ? እንዴት ለአራጃችሁ ትዋጋላችሁ? ይህን ሁሉ አድርገው ከጨረሱ በኋላ እናንተን ነው የሚያርዷችሁ። በፍጹም እመኑኝ፣ እናንተ ናችሁ የምትታረዱት። ከአሁኑ ውጡ። መውጣት የምትችሉት ከፋኖ ጋር ተቀላቀሉ። የማትችሉት ደግሞ ውስጥ ሆናችሁ ወታደራዊ መረጃዎችን ስጡ። እባካችሁ ስጡ። እባካችሁ ራሳችሁን አትግደሉት። ራሳችሁን ደም የተጨማለቀ እንጀራ፣ ደም የተጨማለቀ ምግብ እየበላ ራስክን አትግደል። አማራን አሳልፍ አትሽጥ እባክህ። እነሱ አንዴ የተጨማለቁ ናቸው። እናንተ ነፃ ናችሁ። ውጡ፣ ውጡ። ውስጡ ናችሁ። ካልሆነ ደግሞ መረጃ ስጡ። ይሄው ከዚህ በላይ ምንድን ነገር ይምጣላችሁ? የአማራን ጥቅም እናስጠብቃለን ነበር አይደለ? አረጋ ደደቡ አረጋ ወጥቶ ሲጮህ የነበር፣ ተመስገን የአማራን ጥቅም እኛንን እነሱ ሊያስጠብቁ አይችሉም ሲሉ የነበር ይሄው አሳልፈው ሰጡ። ከዚህ በኋላ ምንድን ነው የምትጠብቁት? ከዚህ በኋላ ምን ትጠብቃለህ? ውጣ ውጣ። አማራን ቁል አይንህ እያየ አማራን አትብላው፣ አማራን አትግደለው፣ ራስህን አትግደል። በኋላ የምትቀረው ከአማራ ህዝብ ጋር ነው። ከዚህ በላይ ምን አይነት ማስረጃ ይምጣላችሁ? እንዲህ አይመጥናችሁም እኮ በደም የተጨማለቀ ምግብ ነው የምትበሉት። እባካችሁ ውጡ። መውጣት ያልቻላችሁ ደግሞ ቋሚ የሆነ መረጃ contact ፍጠሩ። በአካባቢው ፋኖዎች ጋር መረጃ ስጡ። በሆነ ሁለት ሶስት ቦታ ላይ ያለው ትልቅ ጦር ከተመታ በኋላ መከላከያ ይወጣል። መከላከያ እጁን ይሰጣል። ከዛ በኋላ ህወሓት ከአማራ ጋር ይፋጠጣል ማለት ነው። ህወሓት ለሶስተኛ ወይም ለአራተኛ ጊዜ የትግራይን ህዝብ ያስጨፈጭፋል። በምንም ታምር የሚሰጥ መሬት የለም። ይሄንን ማወቅ አለብህ ህወሓት። በምንም ታምር ከአማራ መሬት ቅንጣት ታክል አንዲት ስንዝር መሬት አትሰጥም። ይሄንን ማወቅ በጣም ይጠቅማል። የትግራይን ህዝብ ስቃይ፣ የትግራይን ህዝብ ሞት ለመቀነስ ይሄንን ይሰጣል። የፈለገ መስዋዕትነት ይከፈላል። በፍጹም አማራ ከእንግዲህ ከማንም አይጠብቅም። በራሱ ክንድ በራሱ ልጆች ድንበሩን ያስከብራል።
ይህንን በደንብ መታወቅ አለበት። አብይም አይሰጠውም፣ አብይም አያስጠብቅለትም፣ ብአዴንም አያስጠብቅለትም። በፍጹም ብአዴን የሚያደርጋቸው ስምምነቶች ሁሉ የአማራን ሕዝብ አይወክሉም። በነገራችን ላይ ይሄ መታወቅ አለበት። በመጨረሻ ለፋኖዎች መግለጫ ማውጣት አለባቸው። ይሄንን መቃወም አለባቸው። መጀመሪያ አንደኛ የመጀመሪያው የፋኖ እንቅስቃሴ ምንም ሀሳብ ሳይበታተን ይሄንን የአማራን ንብረት፣ የአማራን አጽመ ርስት፣ ብአዴን የሰጠውን የአማራ ርስት መቃወም አለባችሁ። ብአዴን የሚያደርጋቸው ስምምነቶች ሁሉ ከእንግዲህ የአማራን ሕዝብ እንደማይወክሉ አብራችሁ መግለጫ ማውጣት አለባችሁ። ይሄንን ማሳወቅ አለባችሁ። ይሄ political game ነው። ይሄንን መቃወም አለባችሁ። ይሄ ከእንግዲህ ማንኛውም ብአዴን የሚስማማቸው ስምምነቶች ሁሉ የአማራን ሕዝብ እንደማይወክሉ ይሄንንም በደንብ አድርጋችሁ በተደጋጋሚ ይሄንን ማሳወቅ አለባችሁ። ምክንያቱም ገና ይሄኛው ብአዴን ቁጭ ብሎ እየተስማማ እየፈረመ ሙሉ ለሙሉ አማራን ለጠቅላላ አማራን አሳልፎ የሚሰጥ ኃይል ነው ያለ። ስለዚህ ብአዴን አማራን በምንም ታምር አይወክልም። ፓርላማ ላይ ያሉት አጋሰሶችም አማራን አይወክልም። አማራ ምክር ቤት ላይ አለን የሚሉትም አማራን አይወክሉም። ይህንን ነገር ፋኖ የፖለቲካ ክንፉ ይህንን ነገር ከግምት ውስጥ አስገብቶ በተደጋጋሚ በዚህ ላይ መግለጫ ማውጣት አለበት። ይሄ political advantage አለው። ይሄ political advantage አለው። ለእናንተ አልነግራችሁም። Anyway ይህንን በብቃት የሚያውቅ የ political አመራር ነው ያለው። ዋናው ትኩረታችሁን በፍጹም አይናችሁን ማንሳት የለባችሁም። 4 ኪሎ የመግባት እንቅስቃሴ ትግሉ መቀጠል አለበት። በአስቸኳይ የራያ አሁን እንቅስቃሴ ተጀምሯል። በራያ የሚገኘውን ህዝብ በፋኖ አደረጃጀት ውስጥ አደራጅቶ እንዲታገል፣ የአማራንስ ለማስለቀቅ እንዲታገል ማድረግ ያሻል ማለት ነው። ስለዚህ ከብአዴን ምንም አይነት ነገር አይጠበቅም። ራሱ ነው ለህወሓት አሳልፎ የሰጠው ይሄንን የአማራ ርስት የሆነውን። ከፌዴራል መንግስትም ምንም አይነት መንገድ አይጠበቅም። ስለዚህ የራያ ህዝብን በፋኖ አደረጃጀት አስገብቶ ድጋፍ ሰጥቶ ቋሚ የሆነ ትግል ውስጥ እንዲገባ የማድረግ ኃላፊነት እንዳለባችሁ ለመግለጽ እፈልጋለሁ። ይሄ እናንተን ይጠፋችኋል ብዬ አይደለም፣ እንዲያው ወቅታዊ ስለሆነ ለማሳሰብ ያህል ነው። ስለዚህ የዛሬውን ወቅታዊ ፕሮግራማችንን እዚህ ጋር እንጨርሳለን። የምናዘጋጃቸው ፕሮግራሞች ለሁሉም እንዲደርሱ subscribe እንድታደርጉ እየጠየቅን በሚቀጥለው ፕሮግራማችን እስከምንገናኝ ጤና ይስጥልን።